ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ከመ ይጠነግ። እሺ፣ አረፍ አረፍ በሉና የእመቤታችን የቅድስት ድንግል ማርያምን ውዳሴዋን እንሰማለን ማለት ነው። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ሐሙስ ለፍጥረት አምስተኛ፣ ለምስጋና አራተኛ ዕለት ነው። በዚህ ዕለት እመቤታችን ትመጣለች። የብርሃን ድባብ የብርሃን ዙፋን ይዘረጋል፣ የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን ድንግል ማርያም ምስጋናዋ ሲል ነው። እሱ ግን ዕፀ እንተርየ ብሎ ይጀምራል። በዚህ ዕለት ነቢያትን ሐዋርያትን አስከትላ መጥታለች።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
መለወጥ ሳይኖርባት አምላክን የወለደች እመቤታችን ድንግል ማርያም ነደ እሳት ሰፍሮባት በነደ እሳት ተከባ አዕጹቆቿ ሳይቀጣጠሉ ሙሴ በደብረ ሲና ያያት ዕፅን ትመስላለች። አንድም ምሳሌ ጋራ ነው ብሎ ዕፅ እንተ ርእየ ይላል። ነደ እሳት ሰፍሮባት በነደ እሳት ተከባ አዕጹቆቿ ሳይቀጣጠሉ ሙሴ በደብረ ሲና ያያት ዕፅ ትመስል ማርያምሃ ድንግለ ድንግል ማርያምን ትመስላለች።
ተሰብአ እምኔሃ ቃለ አብ።
ዘእንበለ ርኩስ ተሰብአ ብለህ አውጣ። መለወጥ ሳይኖርበት አካላዊ ቃል ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆኗልና ነዱ ዕፁን እንዳላቃጠለው ዕፁን ትመስላለች።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱ አልለወጣትምና ነዱ ዕፁን እንዳላቃጠለው ዕፁን ትመስላለች።
እምድኅረ ወለደቶ ድንግልናሃ ተረክበ።
እርሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኖራለችና ነዱ ዕፁን እንዳላቃጠለው ዕፁን ትመስላለች።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው። አምላክ ዘበአማን መጽአ ወአድኀነነ።
ሰው ሆኖ ያዳነን እውነተኛ የባሕርይ አምላክ እሱ ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ዕፁ ነዱን እንዳላጠፋው ነዱን ይመስላል። አንድም ሰው ሆኖ ያዳነን እሱ ሰውም ቢሆን ባሕርየ መለኮቱ አልተለወጠምና አምላክ ዘበአማን እውነተኛ የባሕርይ አምላክ ነው። መጽአ ወአድኀነነ ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅ ጽንዕት ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም ግን ተፈትሖ አይቀርላቸው። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች። ከእሷ በቀር ሌላ ሴት ልቡናችን ሳይብን አሳድሪብን ማለት ነው። አልፈዋን ያሉ እንደሆነ ለምኝ በኋላ ስንኳን በእመቤታችን በሌሎችም የለ ጻድቃንን ይረክቡ በአሐቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳልሆን አለና።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ እስመ ሣህልኪ ይኩላ።
እናከብርሻለን፣ እናገንሻለን። አሁን ፍጡር አክብሯት የምትከብር የምትገን ሆና አይደለም፣ ክብርት ነሽ ገናና ነሽ እንላለን።
ኩልነ ድንግል ማርያም ወላዲተ አምላክ።
አምላክን የወለደች እመቤታችን
መርገም እንተ ኀደረት ዲበ ዘመድነ።
መጽሐፍ ምስጢር እንጂ አንድና ብዙ ሩቅና ቅርብ ሴትና ወንድ አይጠነቅቅምና ተስዕለት አለ።
በልታ ባደረገችው አመፅ በባህሪያችን ጸንቶ የሚኖር የቀደመ መርገመ ሥጋ ሔዋን ምን አደረገቻት ለኝ እንደሆነ በልዐት እምዕፅ አትብዪ አላት።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት ደጅ ተዘጋ። ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ኪሩብ ዘየዐቅብ ፍና ዕፀ ሕይወት ወአእተተ እምኔሁ ኵናተ እሳት እንተ ትትመያየጥ እንዲል ዳግም ያል
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ብላ አውጣ። ዳግመኛ አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ጽያት ይገባ ነበረ። ዛሬ በዕፀ ሕይወት እግር ሥጋው ደሙ ተሰርቶልናል።
ዘውእቱ ሥጋሁ ለክርስቶስ።
ሥጋው ክቡር ደሙ ነው። ዕፀ ሕይወትን ሊቃውንት በያበላላቸው ተርጉመው ሳዊሮስ ትንሣኤ ብሏል። ቅዱስ ኤፍሬም ሥጋው ደሙ ብለው ተርጉመውታል። ያለ ፍቅር አትገኝምና ሲል ማር ይስሐቅ ሳዊሮስ ትንሣኤ ብሏል። ደግሞም ያለ ሥጋው ደሙ አይሆንምና ቅዱስ ኤፍሬም ሥጋው ደሙ ብሎ ተርጉሞታል። ሲል ነው። ስለ እሷ ድንቅ ድንቅ ተብሎ የሚነገረውን ነገር ማወቅ የሚቻለው ምን አእምሮ ነው?
እግዚአብሔር መፍቀሬ ሰብእ።
ሰውን የሚወድ ሰው የሚወደው እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ሳይለይ ንዕድ ክብር ከሆነች ከእመቤታችን ከሥጋዋ ሥጋን
ድኅረ ወለደቶ ኢማሰነ ድንግልናሃ።
ከወለደችው በኋላ እንደ ቀድሞ ማኅተመ ድንግልናዋ ሳይ አምላክ እንደሆነች ታወቀች። ድንግልናዋ ሳይለወጥ ኑራለችና ስለ እሷ ድንቅ ድንቅ ተብሎ የሚነገረውን
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው። እግዚአብሔር።
እግዚአብሔር የጥበቡ ምልአት ስፋት ምን ይረቅ ምን ይጠልቅ ወዮ እንደምን ያለ ረቂቅ ነው። አንድም ለእግዚአብሔር ለጥበቡ ምልአት ስፋት ለዝ አላም ባህሪዋ ባህሪዋ ነውና። ወኀበ አርዌ ምርቅያ ምዞ በኢሰሚዕ ህየ ቃል በውዮ በሰሚዕ አሕየወ እንዲል ሰውን የምትወድ ሰው የሚወድህ አንተ ክብር ምስጋና ይግባህ እያልን እናመስግነው እያልን እናመስግነው።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ሂሩት ከሚባል ልጅሽ ጽንዕት በድንግልና ክብር የወለደች የእመቤታችን የማኅፀኗ ሥራ ምን ይረቅ ምን ይጠልቅ ወዮ እንደምን ያለ ሳይለወጥ ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው የሚሆነው አካላዊ ቃል ከእሷ የሚወለደውን መወለድ ከሚለው አንቀጽ ስትደርስ ወዮ ከጊዜዋ ጊዜ ደርሼ ወጥቼ ማለት እመቤታችን የደስታዋ እጥፍ ድርብ የሚሆን ጌታን ወለደ።
ወይቤ ትወልዲ ወልደ።
ስማ አላት።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘትርጓሜሁ እግዚአብሔር ምስሌነ።
የሚጽፍ በዕብራይስጥ በቋንቋቸው መልአኩ ለዮሴፍ የነገረው በዕብራይስጥ በቋንቋቸው ቢል ይተረጉመዋል። ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። በሆሴዕ ጎላ ፍሥሐ ወሰላም ርኅራኄ ወሣህል ይላል። አንድም እኛ ወደ ግዕዙ ቢመልሱት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ከነፍሳችን ነፍስን ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ ሰው የሆነ አምላክ ነው ብለው ተርጉመውታል። የሚያድናቸው ኢየሱስ ይባላል። የጌታ የቀደመ ስሙ ኢየሱስ ነው። ኢ አኮ አሉታ ነውና አይሁድ መድኃኒት አይደለም ሲሉ ኢን ጨምረዋል። አቡን ዘያድኅኖሙ ብሎ ትርጓሜውን አመጣ። ኃይሎ ለስሙ ፍካሬው አብጽሐ ገሃደ ቅዱስ።
ያድኅነነ በኃይሉ።
በከሃሊነቱ ያድነን።
ወይስረይ ኃጢአተነ።
ኃጢአታችንን ይቅር ብሎ የሰሞ ክብር ምስጋና ይግባውና ሰው የሆነ አምላክ እሱ ሰው ከሆነ በኋላ ፍጹም ረዳ ነገር አውቀነዋልና ብቻ ሰውም ቢሆን ማዳን ባልተቻለው ነበረ። ብቻ አምላክም ቢሆን ባልሞተም ነበረ። ፍጡራነ ሶበ ሰቀልዎ ሞተ ወሶበኒ አምላክ ውእቱ ባሕቲቱ እፎ እምሐመ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም ቅድስት ድንግል።
ኦ መንክር ዝ ልደተ አምላክ ቢል በቀና ነበር። ንዕድ ክብር ከሆነች ከመቤታችን ይህ የአምላክ መወለድ ምን ይረቅ ምን ይጠልቅ። ኦ ወዮ እንደምን ያለ ረቂቅ ነው። አንድም ንዕድ ክብር ከሆነች ከመቤታችን ለዚህ ለአምላክ ልደት ኦ ለዝ አንክሮ ይገባል። አንድም ዝ ያለውን ለአምላክ ቢቀጽሉ ንዕድ ክብር ከሆነች ከመቤታችን የዚህ የአምላክ መወለድ ምን ይረቅ ምን ይጠልቅ። ኦ ወዮ እንደምን ያለ ረቂቅ ነው።
አግመረቶ ለቃል።
አካላዊ ቃልን ወስነዋለችና።
ኢቀደሞ ዘርእ ለልደቱ።
ለልደቱም ወደፊት ዘር ተቀድሞት አልተገኘም። አንድም ቀዳማዊ ልደቱን ፍጥረት፣ ዳህራዊ ልደቱን ዘር ተቀድሞት አልተገኘም።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱ ማኅተመ ድንግልናዋን አላለወጠምና።
እምአብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ አጋዥ ሳይሻ ተወለደ።
ወእምድንግል ተወልደ ዘእንበለ ሕማም።
5500 ዘመን ሲፈጸም እናቶችን የሚሰማቸውን እሷን ሳይሰማት፣ ሕፃናትን የሚሰማውን እሱን ሳይሰማው ተወለደ። ልደት ቀዳማዊ ተአውቀ በዳህራዊ ልደት እንዲል።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ እንደሆነ ለማጠየቅ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ እንደሆነ ለማጠየቅ ወርቅን አመጡለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ።
የሞቱ ማሕየዊ የሚሆን የሞቱ ምሳሌ የሚሆን ከርቤን አመጡለት።
በእንቲአነ ተወክፈ በፈቃዱ።
ማሕየዊ በእንቲአነ ብላ አውጣ። ማሕየዊ ጌታ በፈቃዱ የሚቀበለው የሞቱ ምሳሌ የሚሆን ከርቤን አመጡለት። በእናቱ ወርቅን ያስቀድማል፣ ወርቅ አመጡለት አለ። ይህን የምንገብርላቸው ነገስታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት አለ። ይህን የምናጥናቸው ጣዖታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ከርቤ አመጡለት። ያልተፈጠርክ ኋላም የማታልፍ ብትሆንም ወደህ ፈቅደህ በተዋሃድከው ሥጋ የፈቃድ ሞትን መቀበል አለብህ ሲሉ ነው። አንድም ወርቅ አመጡለት፣ ጽሩይ ነው ጽሩየ ባህሪ ነህ ሲሉ፣ ዕጣን አመጡለት፣ ምዑዝ ነው ምዑዘ ባህሪ ነህ ሲሉ፣ ከርቤ አመጡለት፣ መራራ ነው በቁሙ በዕለተ ዓርብ ያቀምሱታልና። አንድም ወርቅ አመጡለት፣ ጽሩይ ነው በአንተ ያመኑ ምእመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን አመጡለት፣ ምዑዝ ነው በአንተ ያመኑ ምእመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ፣ ከርቤ አመጡለት፣ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ አንተም ከማኅበረ መላእክት የተለየውን አዳምን ጽንዐ ነፍስ ሰጥተህ ወደ ቀደመ ቦታው ትመልሰዋለህ ሲሉ ምሳሌ ወርቅ የሃይማኖት ወርቅ ጽሩየቱና ግብዝነቱ መታወቂያው በእሳት ነው። የሃይማኖትም ጽሬቷና ግብዝነቷ መታወቂያ መከራ ሲቀበሉባት ነውና። ዕጣን የተስፋ ያ ከሩቅ እንዲሸት ተስፋም ያላዩትን እንዳዩት ያልያዙትን እንደያዙት ታደርጋለችና። አሚንሰ ትሬስዮ ለዘሀለወ ከመ ዘሀሎ ለዘማዊኒ ድንግለ ትሬስዮ እንዲል ከርቤ የፍቅር ያ አንድ እንዲያደርግ ፍቅርም አንድ ታደርጋለችና ፍቅር፣ ተስፋ፣ አሚን ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የሰማዕታት ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል ዕጣን የባሕታውያን ከሩቅ እንዲሸት ባህታውያንም በተስፋ ነዋሪዎች ናቸውና ከርቤ የምእመናን በፍቅር አንድ ይሆናሉና ምእመናን ባህታውያን ሰማዕታት ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ያመጡለት። አንድም ወርቅ አመጡለት የመላእክት፣ ዕጣን ያመጡለት የደቂቀ አዳም፣ ከርቤ ያመጡለት የካልእ ፍጥረት። ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማያት ወዘበምድር ወእለ ታሕተ ምድር እንዲል ካልእ ፍጥረት ደቂቀ አዳም መላእክት ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ያመጡለት።
አሐዱ ውእቱ ባሕቲቱ።
አዳሪም ማኅደርም ያይደለ አንድ አካል አንድ ባህሪ የሚሆን።
ኄር ወመፍቀሬ ሰብእ።
ቸር ሰው ወዳጅ የሆነ።
ሰአሊ ለነ ቅድስት።
ቸር ሰው ወዳጅ ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ክብሩን እንዳይነሳን ለምኝልን። አእምሮ ልናይ መንሳቱ ምን ይረቅ ምን ይጠልቅ ወዮ እንደምን ያለ ረቂቅ ነው። አንድም ዘመንክር በአርያሙ የሚባል ከአዳም የነሳውን ያን አጽም ሔዋንን የ15 ዓመት ብላቴና እንዲህ አድርጎ የፈጠረው ፍጥረት ቢጎዳበት አካላዊ ቃል እምድኅረ ፀአተ ሕፃን እምኔሃ እንዲል።
ተውበ እግዚእ ቃላ።
እንዲህ አድርጎ የፈጠረው ፍጥረት ቢጎዳ
በእንቲአነ ኀበ ፍቁር ወልዳ።
ኩሎ ጊዜ ንስአላ ያስቀልስ ነውና።
ኄርት ይእቲ በኀበ ኩሎሙ።
ጳጳሳት አስበ ጵጵስናችን ይሰጠናል ብለው ደጅ የሚጠኑለትን ይእቲ ንስአል ኀቤሃ።
ወለሐዋርያትኒ።
ለሐዋርያትም እጅግ ቸር ናት።
ወለደት ሎሙ ዘሰበኩ
አካላውያን መኳንንት የተዋጉለት ሰማይ ምእመናንም ትዕግስታችን ይሰጠናል ብለው ፍትወታት፣ እኩያት፣ ኃጣውእ
ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢ
ይኸውም ወፅአ እምኔሃ ያሉት በጥበቡ መስፈሪያ እየሰጠ በጥበቡ መስፈሪያ እየሰፈረ የሚሰጠው የሀብቱ ብዛት የማይታወቅ ኢየሱስ ክርስቶስ ነው። ወዘመለኮቱ ጸጋ ምሉአ እንዲል የባህሪ ክብሩን ጸጋ አለው ለምእመናን ጸጋ አድርጎ የሚሰጠው ስለሆነ አንድም በተዋህዶ የከበረ
ስበየ ሣህሉ።
አድንቅ።
እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ሰአሊ።
ቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
መሃል በርከ
ከባህር የተወለደ ልጅ ክርስቶስን በዙፋን አነግሳልሃለሁ ብሎ እንዳነግስልህ አማኑኤል በርእሴ ብሎ ማለለት። ምን የተነገረ ለሰሎሞን አይደለም ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና፣ ፍጻሜው ለጌታ ያልሆነ ትንቢት የለም። ከዚያውም ላይ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ ለጊዜው ለሰሎሞን ፍጻሜው የጌታ መሆኑ እንደምን ነው ቢሉ ሰሎሞን በጸጋ የነገሰባቸውን ጌታ በባህሪ ነግሶባቸዋል። አንድም የጌታ መንግስቱ አንድም መንበርከ እግዚኦ ለዓለም ዓለም ብሎ ባናገረለት ስልጣን ነውና፣ አንድም ስሜ ወለቴ ወሬ ብሎ ባናገረላቸው በሚምናለው ነውና፣ አንድም ጌታ ቅሉ ነገሰ መባሉ በስጋ ዳዊት ነውና ዲበ መንበረ ዳዊት ትጸንዕ መንግስቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ክርስቶስ በስጋ እንዲወለድ ጻድቅ ዳዊት ነገሩን ባመነው ጊዜ ሰብአ ፊንቆን ተወክፍዎ እንዲል።
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል።
ቀኖና ገብቶ የአካላዊ ቃልን ማደሪያውን ሊረዳ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
ቀኖና ገባ።
ወእምዝ
ከዚህ በኋላ በመንፈስ ቅዱስ አሰምቶ ተናገረ።
ወይቤ
እንዲህ ብሎ
ናሁ ሰማዕናሁ በኤፍራታ።
እነሆ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሲያነጥስ ሰማነው ብሎ።
ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይኸውም እኛን ለማዳን አማኑኤል በሥጋ ከእሷ ሊወለድባት የመረጣት የያዕቆብ አምላክ ፈጣሪ ማደሪያ ትሆን ዘንድ የመረጣት ቤተልሔም ናት ብለው ቤተልሔም እንደሆነች አሰምቶ ተናገረ። ዳዊት ኢያቡሳውያንን ወግቶ ደብረ ጽዮንን አቅንቶ ሲመለስ ነቢዩ ናታን ሊጠይቀው ሄደ። አዝኖ አገኘው። ምን ሆነህ አዝነሃል አለው። እኔ በጽድ በዝግባ በተሰራ ቤት ተቀምጬ ታቦተ ጽዮን ባረጀ ድንኳን ተቀምጣ ሐዘን ይብዛብኝ አለው። ወርቅ ነው ተርፎልሃል፣ ጠላት ነው ጠፍቶልሃል፣ አታሳንጽም አለው። ያውስ ቢሆን ያለ እግዚአብሔር ፈቃድ ይሆናል፣ ወደ እግዚአብሔር አመልክትልኝ እንጂ አለው። ወደ እግዚአብሔር ተያይዘው ቀኖና ገቡ። ወደ እግዚአብሔር ቢያመለክት የቤተ መቅደስ ነገር ለናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ ለመካነ ምዕራፌ አላ ወልድከ ዘወፅአ እምሐቌከ ውእቱ ይነድቅ ሊተ ቤተ ለመካነ ምዕራፌ ብሎታል። የቤተ መቅደስ ነገር ይገለጽልኝ ብሎ ዳዊት ቀኖና ቢገባ ለጌታ ጥቂት ሲሹ ብዙ መግለጽ ማን ነውና የበለጠ የሥጋዌ ነገር ተገልጦለት ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ አለ። ዳንኤልም ሚጠተ እስራኤልን ሲሻ ቀኖና ቢገባ ክርስቶስ የሥጋዌ ነገር ተገልጦለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ወእምዝ ትትመዘበር እንዳለ፣ ሱቱኤል ዕዝራም የሚጠተ እስራኤልን ነገር ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ውእቱ እንዳለ፣ የመንግሥተ ሰማያትም ነገር ተገልጾለት ማእዜ ይከውን ዝንቱ ዐቢይ እንዳለ።
ካዕበ ይቤላ ካልእ እምነቢያት።
ከነቢያት ዳግመኛ አንዱ እንዲህ አላት።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
እምአህጉረ ነገሥተ ይሁዳ ሲል ነው። አንቺ ኤፍራታ ሕፃን ወይም ቤተልሔም ነገሥተ ይሁዳ ከነገሱባቸው አህጉር ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘሥጋን የሚጠብቅ ንጉሥ ባንቺ ይነግሣልና። ነቢዩ ሚክያስ ነው። ሌላውን አህጉር ሲያስተምር ውሎ ወደ ማታ በቤተልሔም በኩል ቢያልፍ ተፈታ ቋያ በቅሎባት አራዊት ሰልጥነውባት ተመለከተ። እንዲህ ቋያ እንደበቀለብሽ አራዊት እንደሰለጠነብሽ አትቀሪም፣ ንጉሥ ይነግስብሻል፣ ድንኳን ይተከልብሻል፣ ነጋሪት ይሰማብሻል፣ እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል ትንቢት ተናግሮ ሄዷል። ያለውም አልቀረ። ዘሩባቤል ነግሶባታል፣ ድንኳን ተተክሎባታል።
ይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ባንቺ ይወለዳልና ዘሩባቤል እንደነገሰባት ጌታ ተወልዶባታል። የብርሃን ድንኳን ተተክሎባታል። ነጋሪት እንደተሰማባት ቅዳሴ መላእክት ተሰምቶባታል። እስራኤል ደጅ እንደጠኑባት 100 ነገደ መላእክት ደጅ ጠንተውባታል። አሕዛብ እንደገበሩባት ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ገብረውባታልና። አንድም ወአንቲኒ
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አምጹ ልሄሞሙ እንዲል አንቺ የኤፍራታ ልጅ ምትሆይም ቤተልሔም በይሁዳ ከነገሱ ነገስታት ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖች የእስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ ብኪ በአንቺ ባህሪ እምኔኪ ከአንቺ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው ሆኗልና ከነዋዩ ጠቅሶ አመጣው። በእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዲል።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
ስለ ክርስቶስ በአንድ መንፈስ ቅዱስ ተገልጾላቸው ለዳዊት ለሚክያስ አንክሮ ይገባል። አንድም ዝነጊሮቶም መናገራቸው፣ አንድም ለዝ ተናጊሮቶም ለዚህ ለመናገራቸው ኦ ለዝ አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ።
ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ክብር ምስጋና ይግባውና።
እምይእዜ ወእስከ ለዓለም።
እምአሜሃ እስከ ይእዜ ከቀድሞ ጀምሮ እስከ ዛሬ፣ እምይእዜ እስከ ለዓለም ከዛሬ ጀምሮ እስከ ዘለዓለሙ።
ሰአሊ ለነ ቅድስት።
ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ክብር ምስጋና ከተገባው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸኝልን፣ አእምሮውን ለብዎውን በልቡናችን ሳይብን አሳድሪ።
ዳዊት ዘነግሠ ለእስራኤል።
ለክፉ ቢሆን በይል ነበር፣ ለበጎ ነው። ዳዊት።
አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው። አመ ይወፅኡ እስራኤል እምግብፅ እንዲል ወፁ እንዲል ማርያም ድንግል ትጸርዕ ቤተ መቅደስ ብሎ እንዲያመጣው ጸራት ሲል ጠላ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ምንጭ ውሃ ሊጠጣ ወደደ።
ፍጡነ ተንሥኡ።
ሻዲኖን ኢያቡስቴን ኤልያናን ፈጥነው ተነስተው
ወተቃተሉ በውስተ ትዕይንተ ዕልዋን።
በጠላቶች ዋጋ ስላሉ ነው።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣ የወደደውን አለ። ስለምን ቢሉ ያለበት የኩሬ ነው። ያቺ ግን የምንጭ ውሃ ናትና ጠላቶቼ ሎፍላውያን በእኔ ላይ ሰለጠኑ ለማለት አንድም ና ለማነቃቃት አዲኖን ኢያቡስቴን ኤልያናን የማን ጌታ በውሃ ጥም ይሞታል ብለው አፋታጥቀው ዘገር ጭነው ሯት ይዘው ሄዱ ጊዜ
ከዐወ ውእተ ማየ።
የመንፈቁ ነጻጸል ነው እንጂ ያቀምሷል። ውሃ ግን ከፈሰሰ አይመለስምና አንድም ለእግዚአብሔር ብሎ ከጌታ ጎን በተገኘ ማየገቦን ሊጠጣ ወደደ። አዳም አድነኝ አለው። በጠላቶቹ በአጋንንት ከተማ በዚህ ዓለም ተዋጉለት።
አምጽኡ ሎቱ ውእተ ማየ ዘፈተወ።
ያን ማየገቦ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ ኃጥኡ መጠዉ ነፍሶሙ ለቀትል በእንቲአሁ ጽድቅ እስከ ለዓለም።
ከዚህ በኋላ ጽድቀ ጽድቅ ሆኖ ተነገረለት። ጣዕመ ዓለምን እንደናቁ ዳዊትም ጣዕመ ማይን እንደናቀ ሰማይ ሲበለው ብለው ደማችንን እናፍስ እንዳ ደስ ይበለው ብሎ ውሃውን እንዳፈሰሰ ሰማዕታትም እግዚአብሔርን ደስ ይበለው ብለው ደማቸውን አፈሰሱ።
ወተዐገሡ። ፍጡነ ተንሥኡ መላእክተ አራው።
የአይሁድ አለቆች ፈጥነው ተነስተው እሱን አስክሮት የተጠጣ የተቀላቀለበት መራራ ሞትን ቀምሶ ተወ።
ወተቃተሎሙ ለቀትል ወኢሰትየ እምኔሁ።
ወጢሙ አብየ ሰትየ እንዲል መንግሥተ ሰማያትን ለማውረስ መራራ ሞትን በፈቃዱ ሞትን እንደታገሰ ሰማዕታትን ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
መጽአ ወኀደረ ውስተ ከርሠ ድንግል።
ሰው ሆኖ 9 ወር ከ5 ቀን በእመቤታችን ማኅፀን አደረ። የእኛም ባህሪ ባህሪ ያደረገ እንጂ ነሥኦ ለዘነሥኦ መላእክት አብርሃም እንዲል።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ብቻ ለኃጢአት ተሰማሚነት እንደኛ ሰው ሆነ። መድኃኒተ ዘከመ መለኮቱ እንዲል።
ወረሰየነ ሕዝበ ዚአሁ።
አለ ንጽሕት ንጽሕትም አለ ሴቶች ከነቢብ ታችን ግን በነመና ሲል ነው። ዓይኑ አንዋሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድርብን ማለት ነው። አልፎ አንዋሉ እንደሆነ ለምን
አምላክ ዘይትነበብ በዕለተ ዓርብ።
ይቆየን።
የሰማነውን በእዝነ ልቦናችን ያሳድርብን። ደረ በሰላም ያውለን።
ሕይወት ኢየሱስ ክርስቶስን ወልደሽልናልና በእንተዝ ያለውን አመጣው።
ኦ አበዊነ ንቡራነ እድ ስዩማን።
መጽሐፍ የመሰለውን አንቀጽ ማውረድ ልማድ ነው። ትኤምሃክሙ ቤተ ክርስቲያን ኅሪት እንተ ውስተ ባቢሎን ዘግብፅ ብሎ ወማርቆስ ወልደ ባሉ ከሀገር ማን ግብረ ገብ አለ ብለው ሶስትም አምስትም ሰባትም ተወጻጽተው ስማቸውን በወረ
ናሆሙ በመዋዕሊነ አስተብቍያነ ለነ ለኀበ እግዚአብሔር።
ብለናቸዋልና። ምነው ሊቃነ ጳጳሱ አንድ አይደለም? ስለምን ሊቃነ ብሎ አበዛ ቢሉ መጽሐፍ ስም ካልጠራ ማብዛት እንዘ ሀሎነ ምስሌሁ በደብረ መቅደሱ እንዲል አባ ጥንያ እንደተባሉ በእስክንድርም እስክንድሪያ ተብላለች። እስክንድር እጫፍንቱን ሰብስቦ ስም የሚያስጠራ ልጅ የለኝ፣ ምን ሰርቼ ስም ላስጠራ አለ። ይህን ውሃውን በመዘውር እየቀብሮበት በዚያውም ላይ ቴዳ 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 የሚል የተጻፈ ዘመነ ክርስቲያን ሆነ። አትናቴዎስ የሚባል ሊቀ ጳጳስ በእስክንድሪያ ተሹሞ ይኖር ነበረ። በዘመኑ ረሃብ ሐዘን አገኘችው። ምን ሆነ አዝነሃል አለችው። ወርቅ ተቀብሮ ነዳያን ተርበው ተጥመው ሐዘን ይብዛብኝ አላት። አንተ በጸሎት እየረዳብኝ አላት። አንተ በጸሎት እየረዳ መርቆሬዎስን ይህ ስታበጁ ላባተ ቆሬዎስን ይህ ስታበጁ ላባተላ እንዲሉ የደገኘው ስጋ ወደሙን ነገር ሲናገር እንዲሉ የደገኘው ስጋ ወደሙን ነገር ሲናገር መጥቶ
እንተ ብፅዕት ወፍሥሕት እንተ ብፅዕት ወፍሥሕት
መጥቶ ይዲ ይበል ዲያቆን በእንተ ብፅዕት ይዲ ይበል ዲያቆን በእንተ ብፅዕት በውስጥ በአፋ በነፍስ በውስጥ በአፋ በነፍስ ባት በረከተ ስጋ በረከተ ነፍስን እያማላት በረከተ ስጋ በረከተ ነፍስን እያማለደች የምታሰጥ የምታሰጥ
ቤት በኩሉ ቤት በኩሉ አምላክ ማርያም አምላክ ማርያም ድንግል
ቅጽሉን አስቀድሞ ፈጥሮ ቅጽሉን አስቀድሞ ፈጥሮ ረቂቃን ናቸው።
ማርያም ድንግል
ያለፈ መልአክ ረቂቃን ናቸው። ያለፈ መልአክ በመልአክ በተፈጥሮ ኃያላን ናቸው። ለተልእኮ በመልአክ በተፈጥሮ ኃያላን ናቸው። ለተልእኮ ሲወጡ ሲወርዱ እየቀደመ የጸጋ ኃይል ይጨመር ሲወጡ ሲወርዱ እየቀደመ የጸጋ ኃይል ይጨመርላቸዋል። ብዙኃን ይትፌሱ በልደቱ እንዲል ላቸዋል። ብዙኃን ይትፌሱ በልደቱ እንዲል
በእንተ ቅዱሳን በእንተ ቅዱሳን ስቡሃን
ንዑዳን ክቡራን ንዑዳን ክቡራን ነው። ይህ አንበሳ ነው።
ስቡሃን
ይህ አንበሳ ኑሮ ከከተማ በአፋ ነው። እዚያ ኑሮ ከከተማ በአፋ ነው። እዚያ ተማረ ጊዜ አጋንንት መናፍቃን ደንግጠዋል። ተማረ ጊዜ አጋንንት መናፍቃን ደንግጠዋል። ምእመናን ተገስጸዋልና ምድረ ከትምህርት ምእመናን ተገስጸዋልና ምድረ ከትምህርት ምድረ በዳ በኋላም ከሐዋርያት ምድረ በዳ በኋላም ከሐዋርያት ተምሯልና አንድም ማሪ ማርቆስ ይላል የተደራረበ ተምሯልና አንድም ማሪ ማርቆስ ይላል የተደራረበ ቀለም ነው። ስራይ ማለት ነው። ቀለም ነው ስራይ ማለት ነው። ቀድሞ አቃቤ ሥራይ ዘስጋ ኋላ ግን አቃቤ ሥራይ ዘነፍስ ቀድሞ አቃቤ ሥራይ ዘስጋ ኋላ ግን አቃቤ ሥራይ ዘነፍስ ሆኗልና አንድም መበስር ማለት ነው ሆኗልና አንድም መበስር ማለት ነው። ብስራተ መልአክን እሱ አማላጅነት ብስራተ መልአክን እሱ አማላጅነት
ጴጥሮስ ጴጥሮስ
አግብርት ያለውን ይተረትረዋል። አግብርት ያለውን ይተረትረዋል። ጴጥሮስን አማላጅ በማድረግ ወሐየው በመንፈስ ጴጥሮስን አማላጅ በማድረግ ወሐየው በመንፈስ እያለ ሲያስተምረው ያስፈራልና እያለ ሲያስተምረው ያስፈራልና።
ወያዕቆብ ወያዕቆብ
ያይዞ ሲያስተምር ሄሮድስ ያይዞ ሲያስተምር ሄሮድስ አንገቱን በሰይፍ አስቆርጦታልና ሄሮድስ አንገቱን በሰይፍ አስቆርጦታልና።
እንድርያስ
እንድርያስን አማላጅ በማድረግ በሱ እንድርያስን አማላጅ በማድረግ በሱ አማላጅነት እንድርያስ ማለት በኩር ሐዋርያት አማላጅነት እንድርያስ ማለት በኩር ሐዋርያት ማለት ነው። ከሐዋርያት ሰቃይ አትክልት ወልደ ማለት ነው። ከሐዋርያት ሰቃይ አትክልት ወልደ ሰቃይ አትክልት ሲል ነው። ኩን ወልደ የማን ወልደ ሰቃይ አትክልት ሲል ነው። ኩን ወልደ የማን ወልደ ኃይል ወልደ የማን ደገመው ቢሉ ይህ ወልደ ኃይል ወልደ የማን ደገመው ቢሉ ይህ በወንጌላዊነቱ ያ በሐዋርያነቱ ወንጌላዊነቱ ያ በሐዋርያነቱ ነው። መጻሕፍተ ብሉያትን እንደ ዘር ነው። መጻሕፍተ ብሉያትን እንደ ዘር መጻሕፍተ ሐዲሳትን እንደ መከር አድርጎ አስተምሯል። መጻሕፍተ ሐዲሳትን እንደ መከር አድርጎ አስተምሯልና ናኔዎ ሰው ቃናዊ ቢልቅ የቃና ሰው ምትክ ማለት ነው። ይሁዳ ወጥቶ በሱ ስፍራ ስለገባ እና ደጃዝማች ከተቀበለው ሀገር የተቀበለውን ርስት ጉርት ግምጃ አውራጃ እንዲሰጥ ሐዋርያትም ትምህርታቸውን በጨለማ በብርሃን የገባውን ምሳሌ አንሣ ኃይለከ ወነዓ አድኅነነ ፈኑ እዴከ ማርያም ያሉትን ምሳሌ አንሣ ኃይለከ ወነዓ አድኅነነ ፈኑ እዴከ ማርያም ያሉትን ልመናቸውን ሰምቶ አካላዊ ቃል ሰው ሆኖ 12ቱን ሐሊብ ድንግልና በቀር የጠባው የለምና አይችልምና ከዚያ ሹመውታል። ያስምና ከሐዋርያት አንዳንድ ደዌ የሌለበትን አለ ቅዱስ ጴጥሮስ ወኮነ ድውየ እንደሆነች አውቀው በዚያ ሹመውታል። ይህም ሊታወቅ ከዕለታት በአንዳቸው ምስጢረ ሥላሴን አምልቶ አጉልቶ አብዝቶ አስፍቶ ሲያስተምርና እስጢፋኖስ ማለት ወደብ ለሆቲ ማኅቶተ ቁርስ ስገዱ ቢሏቸው ሃይማኖታችን አንክድም ለጣዖት አንሰግድም ብለው በእሳቱን ስለቱን ታግሰው ያረፉ 8000 ማለት ነው። ሲላስን አማላጅ በማድረግ በእሱ አማላጅነት ሲላስ ማለት ፀሐይ ማለት ነው። ሰላን እንዲል የማን እንዲል ቲቶን አማላጅ በማድረግ በእሱ አማላጅነት፣ ቲቶ ማለት ሰርቅ ማለት ነው። በማድረግ በእሱ አማላጅነት፣ ቀሌምንጦስ ማለት ግንብ ማለት ነው። ይህ ግንብ ከተጣለ ጦር ከተወረወረ ጠጠር 500ውን ቢጽ አማላጅ በማድረግ በእነሱ አማላጅ ከእግረ መስቀል የተነሱ ከ500 የሚበዙ ከ600 የሚያንሱ ሙታን ናቸው። ከእነዚህም መክሮ አስተምሮ ያለፈ አለው አማላጅነት እኒህ በመንግስተ ቆስጠንጢኖስ ለአውግዞት አርዮስ የተሰበሰቡ ናቸው።
ተዘከሮሙ ለከ እግዚኦ ለብፁዕ ወለቅዱስ ርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዕ ሊቀ ጳጳስነ
አንድም አሳቢ ሌላን አለ አስባቸው።
ከመ ትዕቀቦሙ
ለቀቦሙ ጠብቃቸው።
ወታድኅኖሙ
ታድናቸው ዘንድ አስባቸው። ሎሙ ኃጢአታቸውን ይቅር በላቸው።
ወትምሐረነ ኪያነሂ በጸሎተ ዚአሆሙ ለዓለመ
ንም በእነሱ ጸሎት ለዘላለሙ ይቅር ትለን ዘንድ አስበን።
ይካ
ይቆየን።
ነው በዝነ ልቦናችን ያሳድርብን እግዚአብሔር አምላካችን። ጸሎታችን፣ ንስሐችን፣ አስተብቆታችን ሁሉ እግዚአብሔር አምላካችን ይቀበል። ገንዘባቸው በእውቀታቸው በጊዜያቸው የሚራዱትን ተራዳኢ መልአክ ይዘዝልን እግዚአብሔር አምላካችን። ያደርስልን። ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። ለዓለሙ ሁሉ ሰላምን፣ ፍቅርን፣ አንድነትን፣ ጤናን ያሉትን ይጠብቅልን። የተሰደዱትን ይመልስልን። የተራቡትን በቸርነቱ ያጥግብልን። ያዘ እንዳሳደረን በሰላም እንዲያውለን አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን ከክፉ ሁሉ አድነን እንጂ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይ ዘላለሙ አሜን። እሺ፣ አረፍ አረፍ በሉና የቅዳሴው ሰዓት እስከሚደርስ አባቶቻችን ቅዳሴ በዕለቱ ተረኞች መምህራኖች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም መምህር አክሊሉ ገብረ ጻድቅ የካቴድራሉ ዋና አስተዳዳሪ፣ ሊቀ አእላፍ አብርሃም ቸሩ የካቴድራሉ ምክትል አስተዳዳሪ፣ በትርጓሜው ደከመኝ ሰለቸኝ ሳይሉ የሚያገለግሉን መጋቤ ሐዲስ ዶክተር ሮዳስ ታደሰ የዚህ የካቴድራሉ የመጻሕፍተ ሐዲሳት መምህር፣ ሰባክያን ክርስቲያን አባቶች፣ ዲያቆናት፣ ወንድሞች፣ በቅድስና ስፍራው የእመቤታችን በረከት የመድኃኒታችን የኢየሱስ ክርስቶስ አዳኝነት ለመስማት በውስጥም በውጭም ያላቸው ንዑዳን ክቡራን አባቶች ጭምር ባፈቀረና በወደደን በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታ ስሙ ለዘላለም የተመሰገነ ይሁን። ብርሃናተ ዓለም ቅዱስ ጳውሎስ በአንደኛ ቆሮንቶስ በምዕራፍ 13 ቁጥር 13 ያለውን ኃይለ ቃል ለሮሜ ክርስቲያኖች ወይም ይህ የኔ ቦታ ነው ይዤዋለሁ፣ ቀድመው ሌላ ሰው መጣለች ገሌ ይመጣል እያሉ ስለሆነ ይህንን ብትነግሩልን ሁላችንም በረከት አግኝ እያሉ እናቶች ይናገራሉና ምንጣፍም ሳናነጥፍ ባለው ጽዳት አለ ተጸድቷል። ባለው ወንበርና ባለው ምንጣፍ ሁላችንም ተበቃቅተን ብናስቀድስ በረከት ብናገኝ ለማለት እወዳለሁ። ብርሃነ ዓለም ቅዱስ ጳውሎስ እምነት፣ ተስፋ፣ ፍቅር ሶስቱ አንድ ናቸው የሚል ኃይለ ቃል ነበር የጻፈልን። በትርጓሜም ስንሰማ የነበረ እምነት፣ ተስፋ፣ ፍቅር ምን ያህል እንደሚያገናኙ ከዚህ የበለጠ ከሶስቱ ማን ይበልጣል ሲሉ ፍቅር ትበልጣለች። ከሶስቱ ማን ይበልጣል አለ? ይበልጣል። ተመልከቱ እንግዲህ የፍቅር አገልግሎት እንድናገለግል ክርስቶስ እያስተማረን ነው። መደ እምነት ይሉታል። የሚገርማቸው ድንቅ የሆነ አገላለጽ ሲገልጹት በሶስት የተገመደ እምነት የእግዚአብሔርን ቤት ያሳያል፣ ርስቱን መንግስቱን ያወርሳል። እንግዲህ በተስፋ በእምነት በፍቅር ከሁሉም ግን ፍቅር ይበልጣል። በፍቅር መሃል ማን አለ? ወይም በፊታችን ኢየሱስ ክርስቶስን እኔና እናንተ የምናገኘው በፍቅር ሲሆን ነው። እምነትን ሃይማኖትን የሰጠን እሱ። እንዲያውም ምን ይላል በዚህ በሮሜ በዚያው በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ ፍቅር በእሳት ባቃጥል ያለኝን ሁሉ ለነዳያን ባበላ ባጠጣ በመላእክት የከንቱ ከንቱ ነኝ ነው የሚለው። ስለዚህ በፍቅር የምንወዳትን የፍቅር አገልግሎት በእድሜ ሸምገል ያሉ አባቶች ካሉ አበው አዎ ሰዎችን በማምለክ ወረደ። በዚያ ማን ተተካ? ቅዱስ ሚካኤል። የትህትና አገልግሎት የፍቅር አገልግሎት ማን ይበልጣል ሲባል ፍቅር ትበልጣለች። ለወንድሞቻችን፣ ለእናቶቻችን፣ ለትዳር አጋሮቻችን በአገልግሎታቸዋል የዓለምን ክብር አትውደዱ። አዎ አገልግሎትን የሚያስቀሩ እያገለገልን አይደለም፣ ወይም ደግሞ ስግደታችሁ እንደ ግብዞች አይሁን፣ ምጽዋታችሁ ንስሐ የምትገቡት እንደ ግብዞች አይሁን። ግብዞ በሚቀጥለው ጊዜ ወይም በማታው መርሃ ግብር እንማሳውን ሳያገኝ ሱባኤ መግባት የለበትም። የሚከለከሉ ነገሮች አሉ። ማል እንዴት ለሰዓታቱ ይነሳል? ይህን ሲመለከት ለምን በዓለም ያለው ነገር የሚሰጠን በዓለም ዓለም የሚሰጠውን ክብር፣ ዓለም የሚሰጠውን ልዕልና፣ ዓለም የሚሰጠውን ሀብት ልብስ ነው ክርስቶስ የሚሰጠው። እናንተ የማታዩት ሰዎች የሚያዩላችሁ ጸጋ አለ። እንደ መላእክት አዎ ምስጋናው እየበዛ ክርስቶስን እያመሰገነ ይቀጥላል። እኒህ ሁሉን መረጠች አለው፣ የማይቀሟትን እድል መረጠች አለው። እኛ ቢሆን ምረጡ ብንባል ምን እንመርጣለን? እኔን ጨምሮ ሰሐሬት መክፈልተ ሠናይ ዘኢያሐይድዋ እመቤታችን ማርያምስ አለ የማይቀሟትን።